በ MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት።
ሰላም አድማጮቼና ተመልካቾቼ፣ የሐመረ ኖህ ቲዩብ ተከታታዮች የነበራችሁ በሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለጾመ ነቢያት ወይም ደግሞ ለጾመ ገና በሰላምና በጤና አደረሳችሁ አደረሰን። በአዲስ ቻናል መጥተናል። ይህንን channel subscribe ያድርጉ። መዘክረ ሕይወት በሚል አዲስ ቻናል ነው የመጣነው። ሁላችሁም subscribe እንድታደርጉ በተከታታይ በምለቃቸው ትረካዎችና የመጻሕፍቶች ይዘት መጻሕፍቶችን ያነበባችሁ ታውቁኛላችሁ፣ ወይም ደግሞ በትረካ መዘክረ ሕይወት በሚል ትረካ ታውቁኛላችሁና አሁን በአዲስ ዩቲዩብ ገጽ መጥቻለሁ። በመዘክረ ሕይወት ማለት ነው። Subscribe እንድታደርጉኝ እጠይቃለሁ። ይህንን ዓለም አትምሰሉ በሚል ትንሽ እንነጋገራለን። ይህንን ዓለም አትምሰሉ ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 12 ቁጥር 2 ላይ ይህንን ዓለም አትምሰሉ ይለናል። እንግዲህ ይህ ዓለም በየጊዜው ተለዋዋጭ ስለሆነ ነው አትምሰሉት ያለ። ይህ ዓለም ዛሬ በታየበት ነገ አይታይም። ገጽታዎቹ ይቀያየራሉ። አመሉ ይቀያየራል። ይዘቱ ይቀያየራል። ሰላሙ ይቀያየራል። ሁሉም ነገር ይቀያየራል። ዓለምን አትምሰሉ፣ ይህንን ዓለም አትምሰሉ የሚለውም ዓለም ተለዋዋጭ ናትና ያመነ ሰው፣ እግዚአብሔርን የሚያምን ሰው፣ ክርስቶስን የሚያምን ሰው ወይም ያመነ የተጠመቀ የ40 ቀን ልጅነት የ80 ቀን ልጅነት ያለው ክርስቶስን የለበሰ በ40ና በ80 የተጠመቀ ሁሉ ሀብተ ወልድና ስመ ክርስትና ያገኘ ሁሉ ዓለም በነፈሰ ቁጥር ዓለም በነጎደ ቁጥር እሱን አይመስልም። ለዚህ ነው ይህን ዓለም አትምሰሉ ያለው። ዛሬ ብዙ ማሳያዎች መመልከት እንችላለን። የሄደበት ጊዜ ነው። አሁን ጨለምተኝነት የበዛበት ጊዜ ነው። ይህንን ዓለም እየተከተሉ እኔን ምሰል የሚሉበት ጊዜ ነው። ከሃይማኖት ወይም ከእምነት አንጻር እንኳን ብናነሳ እኔ ያመንኩት ነው ትክክል፣ እኔን ተከተል፣ አንተ ጣዖት አምላኪ ነህ እያሉ መስደብ፣ አንተ ኋላ ቀር ነህ፣ የድሮው ስርዓት ናፋቂ ነህ እያሉ መተቸት፣ ይሄ ነው ዓለሙን መምሰል የሚባለው ይሄ ነው። ዓለም የሚያመጣውን ጣጣ እየተከተሉ ናኔን ምሰል ማለት፣ ናኔን ምሰል ማለት ዓለምን መምሰል ማለት ይሄ ነው። ሰው መምሰል ያለበት እግዚአብሔርን ነው። በተለይ የክርስቶስ ተከታይ የሆነ የኢየሱስ ክርስቶስ ተከታይ የሆነ መምሰል ያለበት ክርስቶስን ነው። ዓለም የሚያደርገውን ነገር ሁሉ እያደረገ መከተል የለበትም። መጽሐፋችን የሚናገረው ይሄንን ነውና ፍቅር የቀዘቀዘበት ጊዜ ነው። ዓለምን ወይም በዓለም ውስጥ ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት ነው። ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙ ምኞቱም ያልፋሉ፣ የእግዚአብሔር ፈቃድ የሚያደርግ ግን ለዘላለም ይኖራል አለ ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ። ዓለምን የሚወድ እግዚአብሔርን አይወድም። በዓለም ያለውን የሚከተል እግዚአብሔርን አይከተልም። በዓለም ያለውን ብልጭልጭ ነገር የሚከተል ሰው የእግዚአብሔርን ፍቅር አያውቅም። ዓለም አትውደዱ የሚለው መጽሐፍ ከዚህ የተነሳ ነው። በተግባር እንደሚለዋወጥ አይተናል። ዓለምን ሰው ገንዘብን ለማግኘት ሲል ሰውን ያጠፋል፣ ፍርድ ያጓድላል፣ ድሃ ይበድላል፣ እምነቱን ይጥላል። ሰው ዓለምን ለመውደድ እግዚአብሔርን ለመካድ ሲል እነዚህን ነገሮች ያደርጋል። ፍርድ ያጓድላል፣ ድሃ ይበድላል፣ እምነቱን ይጥላል፣ ታማኝነቱን ያጎድላል። መንፈሳዊ ነገሮች ሳይቀር ስለ ገንዘብ ሁልጊዜ ይጨነቃል። በመሆኑም ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለት ጌቶች መገዛት የሚችል ማንም የለም። ዓይን አንዱን ይጥላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አይችልም አለ በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ። ለእግዚአብሔር የሚገዛ ሰው ደግሞ ለስጋዊ ለምድራዊ ጥቅም ብቻ ሁሉን ነገር ስጋዊ አድርጎ ማየት ዓለምን መውደድ የሚባለው ይሄ ነው። ይቺ ያጌጥንባት ምድር እንዳልሆነች ስትሆን አይተናታል። ከበርቴ ያልናቸው የፈራናቸው ያከበርናቸው ሰዎች ባልሆነ ሁኔታ ሲወድቁ አይተናቸዋል። ስታልፍ አይተናል። ይቺ ምድር በአንድ ቀን ሌሊት አቅጣጫዋ ሲቀየር አይተናል። የኮራንባቸው ንብረቶች ሲወድሙ አይተናል። የተመካንባቸው ዘመዶች ሲያልፉ አይተናል። ያጠራቀምነው ገንዘብ ሲጠፋ አይተናል። ዓለምን የተከተለ ይኸው ነው መጨረሻው። እግዚአብሔርን የተከተለ እግዚአብሔርን ያመነ ግን በስጋው ፈተና መከራ ቢገጥመው እንኳን በኑሮ መታወክ ቢገጥመው እንኳን ሁሉን ያደረገ እግዚአብሔር ነው ስለሚል እግዚአብሔር ሕይወቱን ያስተካክልለታል። ስለዚህ ቅዱስ ጳውሎስ ይህንን ዓለም አትምሰሉ፣ ዓለም ጠፊ ነው። ኦ አኀውየ ኢታፍቅርዋ ለዓለም ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ወንድሜ ወገኔ ይህንን ዓለም አትውደድ፣ ዓለሙም ንብረቱም ያልፋል ይጠፋል ነው ያለው። በዚህ መሰረት ዓለማዊነት ገንዘብን በፈጣሪ ቦታ እንደ ጌታ አንግሷልና የዓለሙንም ልቡና ጨልጦ አድርጎ ጭልጥ አድርጎ ወስዶታልና ሰውን ዓለምን አትከተል ብሎ መስበክ እንደ ኋላ ቀር የታየበት ጊዜ ነው። ዘመናዊነት የበዛበት ጊዜ ነው። መንፈሳዊነት ኋላ ቀር የተባለበት ጊዜ ነው። ሆኖ ሆኖ ግን መጨረሻው የሚያምረው እግዚአብሔርን የተከተሉ እንጂ ዓለምን የተከተሉ ሰዎች አይደሉም። ቅዱስ ጳውሎስም እንደዚህ ብሎ ያስተማራቸው ከጥፋት እንዲመለሱ ነበር። ለጊዜው በድሎት ዓለም ያሉ ሰዎች ምክርን አይፈልጉም። ለጊዜው በስጋዊ ስልጣን ያሉ ሰዎች ተግሳጽን አይፈልጉም። ለጊዜው በስጋዊና በተመቻቸ ኑሮ ያሉ ሰዎች እንዲህ አድርግ ቢባሉ አይሹም፣ አይፈልጉም። ለእነሱ ትምክታቸው ገንዘባቸው ነው። ጊዜያዊ ስልጣናቸው ወንበራቸው ነው። የሚበሉትና የሚጠጡት ለጊዜው ስላልጎደለ ብቻ ነው። ፍጻሜው አያሳዝናቸውም፣ አያስጨንቃቸውም። ቅዱሳን ግን እንደዚህ ብለው ሲናገሩ ወደፊት የሚመጣብንና ልንሸከመው የማንችለው መከራ እንደሚደርስብን ነው የነገሩ። ቅዱስ ጳውሎስም ይህንን ዓለም አትምሰሉ ነው ያላቸው። እሱ ሲያስተምራቸው እያለቅሱ ይሰሙታል። እሱ ዘወር ሲል ደግሞ ሌላ ሐሳብ ያስባሉ። ዓለምን የሚወድ ሰው እግዚአብሔርን መውደድ አይችልም። እግዚአብሔርን መውደድ አይችልም። ስለዚህ ቅዱሳን ሐዋርያትም የሰበኩት ይህንን ስለሆነ ነው። ቅዱስ ያዕቆብ ሐዋርያ እንደዚህ ይላል፣ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ ዓለም ወዳጅ ሊሆን የሚፈቅድ ስለ ሁሉ የእግዚአብሔር ጠላት ሆኗል በማለት ይናገራል። በያዕቆብ መልእክት ምዕራፍ 4 ቁጥር 4 ዓለምን የሚወዱ ሁሉ የእግዚአብሔር ጠላት ሆኗል። የእግዚአብሔር ጠላት ሆኗል። ሰው እንዴት የአባቱ ጠላት ይሆናል? ልጅ እንዴት ለአባቱ ጠላት ይሆናል? ልጅ ለአባቱ ታዛዥ ይሁን እየተባልን ነው ያደግነው። በሰብአዊ ሕግ እንኳን አክብር አባከ ወእመከ የሚለውን የመጽሐፍ ቅዱስ ቃል ይተገበራል። እናትህንና አባትህን አክብር የሚለው መጽሐፍ ቅዱስ ብቻ አይደለም የሚናገረው። ልጅ አባቱን ማክበር እንዳለበት በተፈጥሮ ያውቃል። አባት ልጆቹን እንዴት ማሳደግ እንዳለበት መጽሐፍ ሳይነግረው በተፈጥሮ ያውቃል። ይህ እንኳን ተፈጥሮ አይነግራችሁም ምን የተባለው ለዚህ ነው። ታዲያ ልጅ እንዴት አባቱን አይከተልም? ልጅ እንዴት አባቱ የሚለውን አይሰማም? እንዴት በአባቱ መንገድ ልጅ አይሄድም?
ይህንን ዓለም እየመሰለ እንዴት ይጠፋል? የማይጠቅመውን ዓለም፣ የማይከብርበትን ዓለም እየተከተለ እንዴት ይጠፋል? ብዙ ሰዎችን ተከትለናቸው ከኋላቸው አስቀርተውናል። ብዙ ሰዎችን አምነናቸው ተከትለናቸው ገድለውናል። ብዙ ነገሮችን አምነን ተከትለን እንዳልሆነ አድርገውናል። ሞራላችንን ጎድተውታል። ሀብታችን ዘርፈውታል። የአእምሮ ሀብታችን፣ የእውቀት ሀብታችን ዘርፈውታል። ይህንን ዓለም መስለን የምንከተላቸው ነገሮች ሁሉ እኛን ከኋላ የሚያስቀሩ እንጂ የሚጠቅሙን አይደለም። የእግዚአብሔርን ቃል ስንከተልና እግዚአብሔርን ስንፈራ ግን ሁሉ ነገር የኛ ነው። የኛ ያልሆነ አንዳችም ነገር የለም። ዓለምን መምሰል ግን ዛሬ ዛሬ እየታዩ የሚመጡት ጉዳዮች ናቸው። ዓለምን መምሰል ማለት የመጨረሻው ክፍል ምንድን ነው? ማግኘት። ማግኘት ማንንም አይከፋውም ቢያገኝ፣ ግን በተሳሳተ መንገድ ጉልበታችን ያልደከመበትን፣ አእምሯችን ያልደከመበትን፣ ላባችን ጠብ ያላለበትን ነገር አውቅልሽ በማለት፣ ይሄን አደርጋለሁ በማለት፣ ምትሃት በማውራትና በመናገር የሚገኝ ገንዘብ ግን የኃጢአት ስር ይባላል። ለሁለት ጌቶች ልትገዙ አትችሉም የተባለው በዚህ መንገድ የመጣው ገንዘብ ነው። ጠቃሚ አይደለም። ማግኘትን ብቻ target አድርጎ የሚሰራ ሰው በትክክለኛ ጣዖት እያመለከ እንጂ እግዚአብሔርን እየፈራ አይደለም። ከማግኘት ብቻ እግዚአብሔርን ሳይፈሩ የሚሰበስቡት ሀብት ለጥፋት እንጂ ለሕይወት አይሆንም። ይህንን ዓለም አትምሰሉ ማለት ይሄ ነው። መቼም ዛሬ ሰው በስጋዊ ገንዘብ ድሃ መሆን አይፈልግም። ድሃ መሆን አይሆንም፣ ማግኘት ይፈልጋል። ማግኘት ስላችሁ መንፈሳዊ እውቀት ማግኘት አይደለም። ቤት ማግኘት ጥረን ግረን አይደለም። በመሳሰሉ ስህተት በሆኑ ድርጊቶች የመጣ መኪና ማግኘት እንዲህ አድርጌልሃለሁና እንዲህ አድርግልኝ በማለት እነዚህ ነገሮች ከእግዚአብሔር ጋር የሚያጣሉ ስለሆኑ ይህንን አትምሰሉ ይለናል ቅዱስ ጳውሎስ። ያስተማረን እግዚአብሔር፣ የመከረን እግዚአብሔር፣ ይህችን ሰዓት ባርኮ ቀድሶ የሰጠን እግዚአብሔር የተመሰገነ ይሁን። በሌላ ጊዜ እንገናኛለን። አሜን። ይህንን ዓለም አትምሰሉ።